ዶላር ጨመረ፣ ዶላር ጨመረ ስንል ነበረ። 70 ገባ ስንል ይኸው ዛሬ 90 ገብቶልሃል። ነገሩ ከባድ ነው። እንግዲህ 50% ነው የኢትዮጵያ ብር እየሞተ ያለው። በዚህ እንግዲህ ብዙ እንትኖች ተሰጥተዋል። እስቲ አረብ ሀገራቶች በብዙ ሀገር ሁሉም ዱባይ፣ ኩዌት፣ ጆርዳን በሁሉም ሀገር የብር ዝርዝር ወጥቷል። ስንት ስንት እንደደረሰ የሁሉም ደርሷል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንግዲህ በዛሬ ውሎ ዶላር 126 ደርሷል። በየትኛው ባንክ እንደሆነ አላውቅም። ዩሮ 137 ደርሷል። እንደዚሁ ዶላር 91 ብር ደርሷል ማለት ነው። ዛሬ እንግዲህ 90 ብር ነበር፣ አሁን 91 ብሎ ብሎ እስከ 120 ምናምን ይገባል እያሉ ነው። የኦማን ብር እንግዲህ 329 ደርሷል። ኳተር እንደዚሁ 34 ከ70 ደርሷል። ሳውዲ አረቢያ 33 ከ80 ደርሷል። እንግዲህ ዱባይ ደግሞ እንደዚሁ 34 ከ50፣ የዱባይ በልጧል ማለት ነው ከሳውዲ። ኩዌት እንግዲህ 415 ከ20፣ እንግዲህ ኩዌት አልተቻለም። እንግዲህ ዶላር ሁለት አይነት ነው በነገራችን ላይ፣ US ዶላር 126 ነው። ከዛ ደግሞ ካናዳ መሰለኝ፣ የካናዳ ዶላር ደግሞ ያው እኛ እሱ ጋር ነው መሰለኝ የምንፎካከረው፣ እሱ 90 እና 91 ቤት ነው ዛሬ ያለው። ስለዚህ በጣም ነገሩ አሳሳቢ ሆኗል። መግለጫ መንግስት ሰጥቷል። እንግዲህ ኢትዮጵያ ላይ ነጋዴ ስግብግብ የሆኑትን የስራቸውን ሊሰጣቸው ፈልጓል እና ሳውዲና ዱባይ አንድ ናቸው። ያው ዱባይ ትንሽ በለጥ ብሏል፣ 34 ከ50፣ የሳውዲ 33 80 ነው። 34ም አልገባም፣ ይገባል ብዬ አስባለሁ። እስቲ የተሰጠው መግለጫ ሁሉንም እናዳምጥ ማለት ነው።
አሁን ግን ኢትዮጵያ ውስጥ ለምሳሌ ቡና የሚሸጥ ሰው ልክ አዋጅ ማታ ዜና ሰምቶ ጠዋት 10 ብር ቢጨምር ምንም reason የለውም፣ መዝጋት ነው። እንደዚህ አይነቱን ጠንካራ በሆነ መንገድ ማስተካከል ይፈልጋል። ክልሎች seriously follow አድርጉ። ይሄ ማለት ይሄ ለውጥ በ private sector ኡ ላይ ምንም አይነት change አያመጣም ማለት አይደለም። Change ኡ ስለሚታወቅ በተሰላ መንገድ የሚደረግ ለውጥ ችግር የለውም። ይሄ መዝረፍና መቀማት ግን አይፈቀድም፣ አይፈቀድም። ለዛ የተዘጋጀ ግብረ ኃይል አለ። ከፍተኛ ቁጥጥር ይደረጋል፣ እርምጃም ይወሰዳል። ሌላው አደገኛ አደገኛ ጥንቃቄ የሚያስፈልገው area ስግብግብ ነጋዴ ነው። ስግብግብ ነጋዴ አላግባብ ዋጋ ከጨመረ አንደኛ ስራ ያበዛብናል። እኛ ሌላውን ስራ ትተን እዛ የሌባና ፖሊስ ጨዋታ እንጀምራለን። ሁለተኛ ያልተገባ ጉዳት ማህበረሰቡ ላይ ያሳርፋል። ማህበረሰቡ አስፈላጊውን መረጃ እንሰጣለን። Law enforcement agencies ግልጽ መመሪያና እቅድ አላቸው። መንግስትና ህዝቡ ተባብረው ስግብግብ ነጋዴዎች ካላግባብ እንዳይጠቀሙ የማስተካከያ እርምጃ ይወስዳሉ። መንግስት ብቻውን አይደለም፣ መንግስትና ህዝቡ በትብብር ያልተገባ አይነት የንግድ ስርዓት መፍጠር አይፈቀድም።
በመዲናችን አዲስ አበባ በዋናነት ደግሞ በመርካቶ አካባቢ በርካታ ሱቆች እየታሸጉ ስለመሆኑም በዛሬው ዕለት የደረሰኝ መረጃ አሳይቷል። በተለይም ደግሞ የዘይት ዋጋ ጭማሬ ጋር በተያያዘና የደረሰኝ ጥሰቶችን የፈጸሙ ሰዎች ላይ የማሸግ ተግባር እየተፈጸመ መሆኑን እየተመለከትን እንገኛለን። በዚህም ታዲያ ብዙ ሱቆች እስካሁን ድረስ ታሽገዋል። ይህ የሆነበት ምክንያት ደግሞ ከዶላር ጋር በተያያዘ ብዙዎች ዋጋ እየጨመሩ ነው በሚል እንደሆነና እንዲሁም ደግሞ ለመጨመር አስበዋል፣ እቃ አሽሽተዋል፣ ሱቃቸውን ዘግተዋል በሚሉም በተለያዩ ምክንያቶች ብቻ በርካታ ሱቆችም እየታሸጉና እርምጃ እየተወሰደባቸው ስለሆነ ተሰምቷል። በዚህ ጉዳይ ላይ ሀሳባችሁን ስጡኝ። መልካም ቀን።
አንድ የአሜሪካ ዶላር በዛሬው ዕለት ማለትም አርብ ሐምሌ 26 2016 ዓ.ም 90 የኢትዮጵያ ብር ገብቷል። ይሄ ምንዛሬ ከግል ባንኮች አንዱ የሆነው የአዋሽ ባንክ። እናም አንድ የአሜሪካ ዶላር መግዣ ዋጋ 90 ብር ከ00 ሳንቲም፣ ዩሮ ደግሞ 97 ብር ከ58 ሳንቲም፣ ፓውንድ ደግሞ 100
ላጋራችሁ። እንግዲህ the strongest currency የሚባለው በዓለም ላይ ወይም ጠንካራው የገንዘብ ኖት የሚባለው የኩዌት ዲናር ነው። አንድ የኩዌት ዲናር 3 ዶላር ማለት ከዶላር ሁሉ ይበልጣል። ይህ currency ው ማለት ነው። የገንዘብ ኖታቸው የሚጀምርበት ቁጥር ነው። እንግዲህ እንደምታውቁት በተለያየ ሀገር 1 ብር የብር ኖት አለ፣ 1፣ 2፣ 10ም 5ም ምናምን አለ። ከዛም በላይ እንደ ቁጥሩ የሀገሬው ብር እንደ value ማለት ነው። አንዳንድ ሀገራት ከ1000 የብር ኖት የሚጀምርባቸው ሁሉ ሀገሮች አሉ። ይሄ ግን በጣም በሚገርም ሁኔታ የገንዘብ ኖቱ የሚጀምረው ከአንድ አራተኛ ነው የሚጀምረው እና እዚህ ጋር ቆይ ላሳያችሁ። ይሄ የምትመለከቱት የገንዘብ ኖት ኩዌት ውስጥ አንድ አራተኛ የሚባል ነው። ይኸውላችሁ እዚህ ጋር እንደምታዩት አንድ አራተኛ ይላል። ያው እኛ ስሙኒ እንደምንለው ማለት ነው። ይሄ ደግሞ ሁለት አራተኛ ይባላል። ከአንድ ብር ያነሱ ሁሉ የገንዘብ ኖቶች አሏት ኩዌት። ሁለት አራት፣ ይሄ አንድ ሁለተኛ ነው። So እንግዲህ ይሄ 1 ብር ነው። ይሄ እነሱ አንድ የኩዌት ዲናር ማለት ይሄ ነው። እንግዲህ የኩዌት ዲናር በጣም strong እንደሆነ የምታውቁት 10 ብር ይዛችሁ ሁለት ሶስት ሰው ልጋብዙ ትችላላችሁ። ሬስቶራንት ላይ ያየሁት ዋጋ በጣም የሚገርም ነው እና strongest ነው currency ው በዛ ነው ያክል፣ ደሞዙ ግን ያን ያህል ትልቅ ደግሞ አይደለም ማለት ነው። Strongest currency የሚባል የገንዘብ ዋጋ ያላት ሀገር ተገኝቼ አጠቃላይ ገበያው በጣም የሚያስገርም፣ የምናቃት የሚመስለን ኩዌት ግን ማናቃት በጣም በርካታ ነገሮች ውስጡ አሉ። ቪዲዮ አዘጋ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዶላር ጨመረ፣ የኑሯችን ሁኔታ ጣራ ላይ ጭንቅላት ላይ ወጣ፣ ጣራ ደረሰ፣ ዘይት ጨመረ፣ ሌሎችም የቤት ክራይም ይጨምራል፣ መኪናም ይጨምራል፣ ብዙ ነገር ይጨምራል። የወቅቱ ሰዎች በአጠቃላይ አጀንዳ ሆኗል። አላህ ሱብሓነሁ ወተዓላ ሪዝቃችንን በዶላር ላይ አላደረገውም። ሪዝቃችንን የእኛን ሪዝቅ አላህ ሱብሓነሁ ወተዓላ ሲሳያችንን ያስቀመጠው إن الله كتب مقادير الخلائق قبل أن يخلق السماوات والأرض ب50,000 سنة። ነቢያችን ዓለይሂ ሰላቱ ሰላም እንደሚነግሩን አላህ የመክሉቆችን የፍጥረታትን ውሳኔ የወሰነው ምንበላው፣ ምንጠጣው፣ ምንኖረው፣ ህይወታችን፣ መልካም ስራችን፣ መጥፎ ስራችን ሁላ የተመዘገበው ያለቀው እኛ ስንፈጠር አብሮ አይደለም የተወሰነው። እኛ ልንፈጠር ብቻ ሳይሆን ሰማይና ምድር ሊፈጠሩ 50,000 ዓመት ሲቀራቸው አላህ ውሳኔውን ወስኖ ጨርሷል። ይሄ የከፈታት ጎሮሮ አላህ አንዲት ጠብታ የምትቀር እንኳን ካለች እኛ ሀያታችን ይቆያል። ጠብታ አንድ ፍሬ ሽምብራ እንኳን የምታክል ለእኛ የተጻፈች ካለች እሷን ሳንበላ አንሞትም። ስለዚህ ሪዝቃችን በአላህ፣ ተወከልቱ አለላሂ፣ በአላህ ላይ ተወክያለሁኝ የሚል የሆነ ግለሰብ ስለ ኑሮ መናር፣ ስለ ዋጋ ግሽበት አያስጨንቀውም። ምክንያቱም አላህ አለ። ትላንትናም የሚያበላው የሚያጠጣው አላህ ነው። ዛሬም የሚያበላው የሚያጠጣው አላህ ነው። ትላንትና ያልተውን አላህ ዛሬ እንዴት ይተወናል? ዶላር 80 ምናምን ብር ገብቷል። ለምን 80 ሚሊዮን ብር አይገባም? የኛ ሪዝቃችን በዶላር ላይ የተጻፈ ሳይሆን አላህ ጋር ነው ሪዝቃችን። وفي السماء رزقكم وما توعدون ይላል አላህ። ሪዝቃችሁ ያለው ሰማይ ላይ ነው። وما من دابة في الأرض إلا على الله رزقها። በምድር ላይ የሚንቀሳቀስ አንድም ፍጥረት የለም ሪዝቁ ሲሳዩ አላህ ዘንድ የተከተበ ቢሆን እንጂ ብሎ አላህ ይነግረናል። ሙእሚን የሆነ ሰው በዚህ ሐል ላይ ሆኖ ስለ ኑሮ መናር፣ ስለ ዶላር መወደድ መጨመር ሲያስጨንቀው በጣም ነው የሚያሳፍረው። ምክንያቱም ጨመረም አልጨመረም አላህ እንድኖር የከተበልኝን ያህል ጊዜ እኖራለሁኝ። ይሄ የከፈታትን ጎሮሮ ደግሞ አላህ ይዘጋዋል። ስለዚህ ራዚቃችን አላህ ከስሞች ውስጥ እኮ አንዱ እኮ አረዛቅ ነው እኮ፣ ሲሳይ ሰጪ፣ ለጋሽ፣ የሚያበላ የሚያጠጣ። إن الله هو الرزاق ذو القوة المتين። አላህ ስብሐነ ወተዓላ ረዛቅ ነው። أفعال تفضيل ነው፣ superlative degree። አላህ ያበላል ያጠጣል ሳይሆን ሁሌ استمرارا ዛሬም ነገም በየደቂቃው በየሰከንዱ ያበላናል ያጠጣናል። አልሐምዱሊላህ ባዶ ሆዳችንን አናድርም። ተርበን ተጠምተን አናድርም። ትላንትና ዘይት በስሙኒ እናቶቻችን ሲልኩን እናውቃለን። ዛሬ ዘይት 1000 ብር ገብቷል አይደለ? ዶላር ከመጨመሩ በፊት ይኸው በ1000 ብር ዘይትም እየኖርን ነው። ነገ 10,000 ብርም ሊገባ ይችላል ዘይት፣ እንኖራለን። ጤፍ ካሁኑኑ ተወዷል፣ እንደዚህ ሆኗል ምናምን። ሰዎች የኛ ጠማዓነት ስግብግብነት ነው። አላህ ከከተበልን ውጪ ልናገኝ አንችልም ምንም ነገር። ኑሮ ሲወደድ ያንተንም የሪዝቅህን መንገድ አላህ ሱብሓነሁ ወተዓላ በዛው ያመቻችልሃል። ስለዚህ አንዳንዱ ስግብግብነት ነጋዴው እቃ ያፍናል። አሁን በአሁኑ ወቅት ላይ ገበያው ዝም ብሏል። የሚሸጥም የለም የሚገዛም የለም። ጤፉ ምኑ ይሄ ፌሮ ላይ ወጥቷል፣ ሰማይ ላይ ደርሷል። ወላሂ ግማሹ እኛ ደሞዝተኛ ነን፣ እንዴት ነው የምናደርገው? ደሞዛችን አላደገም። ግማሹ ደግሞ እኛ እቃ እንደዚህ እጃችን ላይ ከሰርን፣ እንደዚህ ሆንን።
ወላሂ ሁሉን ነገር ለአላህ እንተውለት። አላህ ነው የሚያስተካክለው። ምክንያቱም አላህ ሱብሓነሁ ወተዓላ ለእኛ ያዘዘን ሪዝቃችንን በሪዝቃችን ጉዳይ እንድንጨነቅ አይደለም። ሪዝቃችንን አላህ ዘንድ ነው፣ እኛ ሰበቡን እናደርሳለን። وأمر أهلك بالصلاة واصطبر عليها لا نسألك رزقا አለ አላህ። ቤተሰብ ያላችሁ፣ ልጆች ያላችሁ፣ ቤተሰብ የምታስተዳድሩ በኢማን ላይ፣ በተቅዋ ላይ፣ በሰላት ላይ ልጆቻችሁን ቤተሰቦቻችሁን አንጹ። እኛ ቤተሰቦቻችሁን አብሉ አጠጡ ብለን አንጠይቃችሁም፣ አናስጨንቃችሁም። እኛንን የምናበላችሁ የምናጠጣችሁ እነሱም ብቻ ሳይሆን እናንተንም ጭምር ብሎ አላህ ይናገራልና ቤታችን የኢማን ቤት ይሁን። እስቲ የመጨረሻ መዝጊያ ማደርገው ከዚህ ከኑሮ ግሽበት ጋር የተያያዘ ጭንቀት፣ ከዶላር መጨመር ጋር የተያያዘ ጭንቀት፣ ከእቃ መናር ጋር ያለብን ጭንቀት የተጨነቅ ነው። በየቦታው ሹራ ነው፣ በየታክሲው ሹራ ነው፣ በየእድሩ ቦታ፣ በየዕቁቡ ቦታ ምናምን ሹራ ነው ሁሉ። የእሱን ሩብ የሩብ ሩቡን ለአኼራችን፣ ለሞታችን፣ ለቀብራችን ብንጨነቅ ወላሂ መላይካ እንግዲህ ሰላም አይለንም ነበር። በየመንገዳችን ላይ መጥቶ አኼራችን አይስተካከልም ነበር፣ ጀነት አንገባም ነበር። የእሱን ያህል እንኳን ለአኼራችን አኼራችን ተበላሸ አልተበላሸ ስለ ቀብራችን ሁኔታ እንዴት ይሆን ብለን የእሱን ሩቡን እንኳን ብንጨነቅ ፈላህ እንወጣለንና አብሽሩ፣ ሪዝቃችን በአላህ እጅ ነው። አላህ መቼም ቢሆን አያቋርጥብንም። አላህ ሪዝቃችንን ሰፊ ያደርግልን፣ በሰፊው እጁ አላህ ይስጠን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።